إنا لله وإنا إليه راجعون፣ إنا لله وإنا إليه راجعون። ወገኖቻችን አለቁ። በጣም የሚገርመው ነገር ደግሞ የሚያሳዝነው
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቼዋለሁ። አንዳንድ ሰዎች አላችሁ በሰው
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እጅግ አሳዛኝ አስደንጋጭ ነገር ነው። እኔ በጣም ያሳዘነኝ የገረመኝ ነገር ከመሞታቸውም በላይ በዚህ ሰሞን አሁን በዚህ ከረመዷን ወዲህ ከገቡት ውስጥ አብሮ የመጣ ልጅ አለ፣ ተመልሶ የመጣ ማለት ነው። በጣም የሚገርመው ነገር ማለት ነው። እዚህ ጋር እንግዲህ ጀልባው ሲገለበጥ 250 ዜጎችን ይዞ ነበረ ከጅቡቲ ወደ የመን ሲሄድ ማለት ነው። ያው ወደ ሳዑዲ አረቢያ ለመግባት ማለት ነው በህገ ወጥ መንገድ። ከነዛ መካከል እንግዲህ አስክሬናቸው የተገኘው 38 ብቻ ናቸው። በህይወት የተገኙት ደግሞ 78 ዜጎች ተገኝተዋል። እነሱም ሲገኙ ሲጠየቁ ስንት ተጭነን ነበረ ተጭናችሁ ነበር ሲባሉ 250 ብለዋል። እንግዲህ ከነዚህ ከ250ዎቹ ውስጥ 143ቱ የት እንደገቡ አልታወቅም። ያ ማለት አስክሬናቸው አልተገኘም ማለት ነው። እንደው ስደት መቼ ነው የሚያቆመው? የእናት እምባ የእናት ልብ መድማት መቼ ነው የሚያቆመው? አረ ወገን እየሄድን አንለቅ። የተሻለ ኑሮ እናመጣለን ብለን የተሻለ በሽታ ለእናቶቻችን አንፍጠርላቸው። ስደት በእኛ ይብቃ እላለሁኝ። ሰው ማመን በቃኝ ትላለች እህታችን አራውና ባስጠጋኋት እህቴ ብዬ ባስጠጋኋት ህይወቴን አመሰቃቀለችው። 50,000 የዱባይ ድርሃም ይዛብኝ ተሰወረች። በህግም አስያስኳት ትላለች። ካስያስኳትም በኋላ በህግ ከለላ ስር ሆነ በህግ ጥላ ከለላ ስር ነበረች። እኔ ሻወር ስወስድ ድብቅ ካሜራ ገጥመው የእርቃን ቪዲዮዬን ይዛ ትላንትና በዋትሳፕ ላከችልኝ። የኢትዮጵያን ህዝቦች ድረሱልኝ ትላለች እህታችን። السلام عليكم ورحمة الله وبركاته።